ጸሎት ይላል። 27 ሁለተኛ ወር 2009 11 ሰዓት ከ45 ደቂቃ ላይ።
ከቀን ምናምን።
ቀኑ በ27 ሁለተኛ ወር 2009 11 ከ45 ሰዓት ላይ፣ ስሟ ደግሞ በጸሎት ይላል።
ምን ብለህ ነው የጻፍከው? ለምንድን ነው የጻፍከው? Mic።
እንዳይጠፋብኝ ወደ ባለቤቴ text አደረኩ።
እንዳይጠፋብህ።
አሁን።
ያኔ ሁለተኛ ወር ላይ ነው የጸለይከው? ጌታ ሆይ ልጅ ስጠኝ ምናምን ብለህ?
እንትን ነበረ።
ምን?
ማረሚያ የሆነ ብጥብጥ ነበረ። እና ፕሮግራም ተይዞ church የተጸለየ እኛ በጦር በመሳሪያ አይደለም በጸሎት ነው እየተባለ ሲጸለይ ይሄ ነገር ወደ ልቤ መጣ።
ከዛ የልጅን
እዛው በቆምኩበት ይሄ ነገር text አደረኩ። እዛው ቆሜ ጸለይኩ።
ስለዚህ የልጅን ስም ሴት ልጅ ፈልጋለሁ በጸሎት ምናምን ብለህ።
በጸሎት ብዬ ስሟን እዛው ሰየምኩ።
ምን ያህል ጊዜ ማለት ነው? ስም already ካወጣለት ከጸለይ?
ሁለተኛው መስከረም።
መስከረም 2009 ላይ already አንድ ዓመት ሊሞላ ማለት ነው።
አዎ።
ወደ አንድ ዓመት
ጥቅምት ላይ 27 ሁለተኛው 2009 11 ሰዓት ከ45 የተጸለየ ነበር።
2009። Okay፣ በሚጸለይበት ሰዓት በቃ አንተ የልጅ
ይህን ነገር እየጸለየ ማረሚያ ተኩስ ነበር። በጣም ከባድ ተኩስ።
አዎ፣ ትዝ ይላችኋል ግን ተኩስ የነበረ ጊዜ? እሺ ቀጥል። እሺ።
እዛን ጊዜ ነው እየጸለይን በጸሎት ነው እኛ ኃይላችን እግዚአብሔር ምናምን እየተባለ እየተጸለየ በጸሎት ብዬ save አደረኩኝ እዛው።
ኃይላችን የሚለው ምን የሚለው?
እግዚአብሔር ነው የሚያሸንፍልን፣ እኛ አንዋጋም፣ በጸሎት ነው እኛ ጅማን እንታደጋለን እየተባለ church የተጸለየ ነበር። በዛው ይሄንን እዛው ቆሜ ለባለቤቴ ስልክ ላይ text አድርጎ እንዳይጠፋብኝ ወዲያው እዛው።
በጸሎት ምናምን ብለህ።
በጸሎት ብቻ ነው።
እንደዚህ text ያደርግልሽ ስልክሽ ይሻል።
እኔ ሲጀምር ሲገባ የቴሌ ስለሚበዛ አጠፋለሁ።
Text።
አዎ፣ እና ቅድም መጥቶ እንዲህ እንዲህ ሲለኝ አይ እኔ ከዩ ልጅ ወስጃለሁ፣ በዩ ላይ ባደረው በጌታ ሌላ ልጅ ተሰጥቶኛል፣ የበጸሎት ደግሞ ሶስተኛዋ ትሆናለች አለ። ከዛ አይ በጸሎት ነው ብሎኛል ሲለኝ አይ ከዘዊ በፊት በጸሎት አትመጣም አለ።
እሺ። ስለዚህ
እኔ መጀመሪያ ላይ ደግሞ እዛኛው church ጸልየልኝ አሞኝ ምናምን ማለት ነው። እና ዘዊና አቤል የሚባሉ ሁለት ልጆች ትወልጃለሽ ብላኝ ነበር። ለዚህ እኔ ደግሞ አሜን ብዬ የተቀበልኩት እሱን ነው።
እሱ ደግሞ ሶስተኛ ጨመረልሽ።
እሱ ሶስተኛ ጨመረልኝ። ግን መጀመሪያ እንደዛ ሲለኝ ማለት ነው አንተ ቃሉ ለመጣ ቀን ራሱ እንዴ የኔ በጸሎትስ አለ ሲል ሶስተኛ ላይ እናስቀምጣታለን።
አጨብጭቡ ስለ ጌታ ከፍ ያለ ምስጋና ይሁን። ኢየሱስ ጌታ ነው። ሲኒማ ኢትዮጵያ ላይ ማለት ነው።
አዎ፣ የዛ ዕለት ማታ በቃ በዚህ እየተጨቃጨቅ ነው በእግር ሁሉ የገባ ነው ማለት ነው።
በእግር የገባችሁት?
አዎ፣ እንዴ እኔ እኮ ያልኩት በጸሎት ነው ሲለኝ እግዚአብሔር ደግሞ የሰጠኝ ዘዊን ነው፣ የሚቀድመው እኮ አቤል ነው አለ። አቤልም ቀደመ፣ ዘዊም ቀደመ፣ ሶስተኛ ናት ያንተ አልኩት።
ቀደመች። አስገባሻት። እንደ አፍሽ ቃል አጸናሁት። እስኪ በኢየሱስ ስም በሏት። እንደ አፍሽ ቃል አጸና ነው በሉ እስኪ።
አሜን።
ስለዚህ እስኪ mic ውስጥ እስኪ እና አሁን እሷ የምትለው ትስማማለህ? እሷ ያለችው ትስማማለህ? ሶስተኛ ላይ ምናምን ያለችው እሷ። እሷ ሶስተኛ እ?
እግዚአብሔር የፈቀደው እስማማለሁ።
ትስማማለህ? ግን አይገርምም? ግን ጌታ already እሱ ያወጣትን ልጅ ስም ምናልባት እዚህ አካባቢ የነገርካቸው ሰዎች አሉ ድንገት?
ስልኩ ራሱ ሌላ ስልክ ነው ያዝኩት።
ሌላ ስልክ፣ okay፣ እሱ ነው ስልክ
አስቀምጬዋለሁ ይሄንን ስልክ ማለት ነው።
ቤት።
አዎ።
ስለዚህ ማንም ሰው ይሄ ጉዳይ የሚያውቀው ነገር የለም።
እሷ ራሱ መልእክት ሲመጣ ነው የነገርኳት። እዛን ጊዜ ሲኒማ ጅማ ሲጸለይ በጸሎት ሳብዬ አሳየኋት እና ስንጨቃጨቅ አሁን ያለች ነው አታውቅም እሷ ራሱ።
Wow! አጨብጭቡ እስኪ ለጌታ ክብር። ኢየሱስ ጌታ ነው። ኦ ሃሌሉያ! እሰይ። ስለዚህ ሶስተኛ ላይ ብላ አስገባች።
እሷ ሶስተኛ አለች፣ እኔ አንደኛ ነኝ።
ተስማሙ፣ ተስማሙ። እስኪ በጌታ በኢየሱስ ስም እናዛችኋለን። አሁን ሶስተኛ ባለችው እሷ አይከፋም? አንተ
እኔ አይከፋኝም።
አይከፋም።
አዎ፣ ግን በጸሎት ብትቀድም እድለኛ ነው።
ኢየሱስ ያድናል። አንተ እንዴ ምን አይነት ነገር ነው? እሺ።
እነዛ ከሰማይ ነው የተሰጡኝ። እዚህ ያለው ደግሞ እሱ አወጣ፣ እግዚአብሔር።
ስም አውጥቷል። ቢያንስ
እሱ በቃ ተዘጋጅቶበታል። ስም አውጥቷል። ፍቃድ እየጠበቀ ነው።
ፍቃድ እየጠበቀ ነው። በናዝሬቱ በጌታ በኢየሱስ ስም አጸናሁላቸው። እኔ የምልሽ ቆይ ቆይ፣ ኦ ሌላ እህት አለች አላመነችም፣ በጌታ አይደለችም አይደለችም።
አይደለም።
እኔ ማየት አንድ ይኸው አንድ ሴት ያየሁት ነው። አሁን ቤት ሰዓት መቀመጥ ሁሉ የከበዳት ኪንታሮት ያማት እናንተ ዘር ውስጥ ያለ
ኪንታሮት የሚያመው ወንድ ነው።
ወንድ ነው።
አዎ።
አለ ብቻ ወንድ የት ነው ያለው?
አለ። አዎ። አዎ። ሊሙ።
ወደ ሊሙ መስመር።
አዎ።
Okay። ምን ያህል ጊዜ ሆነው?
ቆየ፣ አንድ አመት ሊሆነው ነው።
አንድ አመት በዚሁ በሽታ።
አዎ።
ስለዚህ ዛሬ ማታ በኢየሱስ ስም ብነቅለው እንደሚነቀል ታምኛለሽ? ሃሌሉያ! ዛሬ ማታ በኢየሱስ ክርስቶስ ስም ነቀልኩለት። የኪንታሮት በሽታ ከላዩ ላይ በኢየሱስ ስም ይነቀል። ተስማማን፣ በኢየሱስ ስም ይነቀል። ተስማማን፣ በኢየሱስ ስም ይነቀል። ተስማማን፣ በኢየሱስ ስም ይነቀል። ተስማማን፣ በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። ተስማምተናል፣ በኢየሱስ ስም ይጥፋ። አንተ የኪንታሮት በሽታ በኢየሱስ ስም ጥፋ። በኢየሱስ ክርስቶስ ስም ጥፋ። ከሰውነቱ ላይ በኢየሱስ ስም ጥፋ። አዛለሁ፣ በኢየሱስ ክርስቶስ ስም ጥፋ። ረገምኩ፣ በጌታ በኢየሱስ ክርስቶስ ስም ጥፋ። ሁላችሁ ድምፃችሁ ከፍ አድርጋችሁ በጌታ በኢየሱስ ስም በሉ እስኪ። አንተ የኪንታሮት በሽታ በኢየሱስ ስም ረገምኩ፣ ጥፋ በሉ እስኪ። ከፍ ባለ ድምፅ ጌታ ኢየሱስ በሉ እስኪ። እንደገና ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ። በናዝሬቱ በኢየሱስ ስም ከፈውሱ ጋር አገናኘሁት። ከፈውሱ ጋር አገናኘሁት። ስሚኝ፣ ጌታ እንዲህ ማለት ነው። ስሚኛው በደንብ አድርገሽ። ስማቸው አንድ በአንድ እየገለጥኩልህ ዘር ማንዘሮቿን በአንተ ሆኜ እታደጋለሁ። እስኪ በደንብ አሜን በሉ እስኪ። ሃሌሉያ። ቤተሰቦቻችሁ በኢየሱስ ክርስቶስ ከታሰሩበት እስራት ሁሉ ይፈታል። ከተያዙበት ስሚኝ፣ አንቺም ስሚኝ፣ አንተም ስማ። ጌታ ይላችሁ ሁለታችሁ ቤተሰቦቻችሁ ዘር ማንዘሮቻችሁ ስማቸውን አሳልፌ እሰጥሃለሁ። ስማቸው ላይ ቃል እያወጣ ቤተሰቦቻቸው ዘር ማንዘሮቻቸው ታስመልጥልኛለህ እያለኝ ነው። ስሙ፣ እነዚህ የምታያቸው ሰዎች በባልየው በኩል ያሉ ቤተሰቦች፣ በሚስት በኩል ያሉ ቤተሰቦች በኢየሱስ ክርስቶስ አንድ በአንድ ያመልጣሉ። ጠብቁኝ፣ በቅርብ ጊዜ ውስጥ አንድ በአንድ ስማችሁ እየጠራው እግዚአብሔር በዚህ ጸጋ ስማቸው እየጠራው አስመልጣለሁ። በተለይ ደግሞ በተለይ ስማ፣ በተለይ አንተ ራሱ አሁን ሊጀምር ነው። መለሰ የሚባል ወንድም አለ። ታስሯል፣ ታስሯል። መለሰ ይባላል። ያለ ጭብጨባ ለጌታ ለኢየሱስ ይሁን። ስማኝ ስማኝ፣ ይሄኛው መለሰ የሚባለው ሰው በቅርብ አንደኛ ከተያዘበት ከሃይማኖት እስራት ይፈታል። ከታሰረበት የጨለማ እስራት ይፈታል። እና በቅርብ በዚህ አሁን ሰሞኑን እኮ ሊፈታ ነው።
እውነት ነው።
መቼ?
መስከረም 1።
መስከረም 1።
አዎ።
ስለዚህ ኢየሱስ ያለ ልተንብይ ልተንብይ፣ የእናንተ ቤተሰቦች ዛሬ ማታ በኢየሱስ ፈታኋቸው። ከታሰሩበት የሃይማኖት እስራት፣ ከታሰሩበት የጨለማ እስራት ዛሬ ማታ በናዝሬቱ በኢየሱስ ፈታኋቸው። በናዝሬቱ በኢየሱስ ፈታኋቸው። በኢየሱስ ፈታኋቸው። አጠገባችሁ ያለው ሰው በኢየሱስ ስም በሉት። መላው ቤተሰቦች በሉት። ዛሬ ማታ በሚገለጠው ጸጋ እፈታቸዋለሁ። በኢየሱስ ስም መላው ቤተሰቦች ይፈቱ በሏቸው። እንደ አፋችሁ ቃል በጌታ በኢየሱስ ስም ሆነ። በኢየሱስ ስም እንደ አፋችሁ ቃል ሆነ። ስለዚህ ጠብቁ። አንድ በአንድ ዘር ማንዘሮቻችሁ ውስጥ የነገሱ የጨለማ ኃይላት ይዋረዱና ይመቱና ዘር ማንዘሮቻችሁ ላይ ኢየሱስ ይነግሣል።